አጫጭር የዝውውር ጉዳዮችን እንመልከት። ከዝውውር ጋር በተያያዘ ትላንት ከወጡ መረጃዎች መካከል አንደኛው የሊቨርፑልና የሉዊስ ዲያዝ ጉዳይ ነው። ባየር ሙኒክ የመስመር ተጫዋች ለማስፈረም ገበያውን እያሰሰ እንደሚገኝ ይታወቃል። ሌሮይ ሳኔን ከለቀቀ በኋላ ወደ ጋላታሳራይ ማምራቱ የሚዘነጋ አይደለም። ታዲያ ሌሮይ ሳኔ ከለቀቀ በኋላ ይህን ቦታ ለመተካት ከተያዙ ተጫዋች መካከል አንደኛው ሉዊስ ዲያዝ እንደሆነ ይታወቃል። ሊቨርፑል ታዲያ ከባየር ሙኒክ የቀረበለትን ጥያቄ ውድቅ አድርጓል ተብሏል። የባየር ሙኒክ ዳይሬክተር ማክስ ኤብረል ምናልባትም የፕሪሚየር ሊጉን ክለብ መጥተው እንዳናገሩ ዲያዝን ሊሸጡ የሚችሉበት እድል ካለ ጥያቄ አቅርበው ነበር። ነገር ግን ሊቨርፑል የቡድኑ ዋነኛ አካል ስለመሆኑ በመጥቀስ ተጫዋቹ እንደማይለቅ ለባየር ሙኒክ አሳውቋል ተብሏል። በተጠናቀቀው የውድድር ዘመን በ13 ጎሎችን አስቆጥሯል። 7 የሚደርሱ ኳሶችን አመቻችቶ ማቀበል ችሏል። እነዚህ ኳስ የግብ ተሳትፎቹ ለሊቨርፑል በዋንጫ አሸናፊነት ሂደት ውስጥ 10 ነጥቦችን ማስገኘት የቻሉ እንደነበሩ ማንሳት እንችላለን። ከሳውዲ አረቢያ ጭምር እንዲሁም በባርሴሎናም ጭምር ተጫዋቹ ይፈለጋል። ነገር ግን በቅርቡ አንድ በሰጠው አስተያየት በሊቨርፑል በጣም ደስተኛ ነኝ፣ ይህንን ደጋግሜ ብያለሁ። የዝውውር መስኮቱ ተከፍቷል። የኛ የተሻለው ነገር ምንድን ነው የሚለውን ማስተካከል የሚኖርብን ይሆናል። የሚፈጠረውን አብረን እንመለከታለን የሚል አስተያየቱን ሰጥቶ እንደነበረ ማንሳት እንችላለን። ለሁሉም በሊቨርፑል ቤት ተጫዋቹ እንደሚቆይ ትላንትና ሙሉ ለሙሉ የተረጋገጠበት እለት ሆኗል። ሌሎች ፈላጊዎች ቢኖሩም ግን የሚለቅበት እድል ያለ አይመስልም። ኤቨርተንን እንመልከት። እዛው አንፊልድ፣ ይቅርታ መርሲሳይድ ላይ እንቆይና ቴርኖ ባሪን ነው የምንመለከተው። ከኤቨርተን የ21 ዓመት በታች የፈረንሳይ ብሔራዊ ቡድን የአጥቂ ተሰላፊ የሆነውን ቴርኖ ባሪን ከቪያሪያል ለማስፈረም ከጫፍ ስለመድረሱ እየተነገረ ነው የሚገኘው። ተጫዋቹ በዘንድሮ የውድድር ዘመን 11 ጎሎችን ማስቆጠር ችሏል። ለ22 ዓመቱ ተጫዋች 34.5 ሚሊዮን ፓውንድ ለዝውውሩ የመርሲሳይዱ ክለብ እንደሚከፍል ነው እየተጠበቀ የሚገኘው። ዶሚኒክ ካልቨርት ሌዊንን በነፃ የሚያጣው ኤቨርተን የአጥቂ ክፍል መሳሳት እንዳለበት ይታወቃል። ምክንያቱም አርማንዶ ብሮሃም የውሰት ውሉ ተጠናቆ ወደ ቸልሲ መመለሱ የሚዘነጋ አይደለም። ስለዚህ አሁን ቴርኖ ባሪ አዲሱ የኤቨርተን የፊት መስመር ተሰላፊ ሆኖ በቀጣይ ዓመት በሊጉ ከምንመለከታቸው አዳዲስ ፊቶች መካከል እየተጠቀሰ ነው የሚገኘው። ሌላው ማንሳት ያለብን ጉዳይ ትላንት አመሻሹን ከወጡ ጉዳዮች መካከል የዚህ የዴንዜል ዱምፍራይስን ጉዳይ ማንሳት የሚኖርብን ይሆናል። ዴንዘል ዱምፍራይስ ከኢንተር ሚላን ሊለቅ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። እንደ ምክንያት የተጠቀሰ የሚገኘው ደግሞ ከሐምሌ ወር ጀምሮ የውል ማፍረሻ ዋጋው 25 ሚሊዮን ዩሮ ብቻ እንደሆነ እየተነገረ ነው የሚገኘው። ይህንን ተከትሎ ክለቦች የዴንዘል ዱምፍራይስን ዝውውር ለመጨረስ ጥረት እንደሚያደርጉ ነው እየተጠበቀ የሚገኘው። ባርሴሎና በዴንዘል ዱምፍራይስን ዝውውር ማጠናቀቅ በሚችልበት ጉዳይ ጥረት ማድረግ እንደጀመረ የሚጠቅሱ መረጃዎች ወጥተዋል። ይሄ ምናልባትም በዚህ ክረምት የዝውውር መስኮት በዚህ ቦታ ላይ ዝም ብለው ለነበሩ ክለቦች ብዙ መፍትሄ መስጠት የሚችል ትልቅ ዝውውር ሊሆን እንደሚችል ነው የተነሳ የሚገኘው። 25 ሚሊዮን ዩሮ ወይም ደግሞ 21.5 ሚሊዮን ፓውንድ ምናልባትም በቦታው በዚህ ሰዓት ከምርጦች መካከል አንደኛውን ተጫዋች ለማግኘት የሚከፈለው ክፍያ እንደሆነ ማንሳት እንችላለን። ይሄ የጣሊያን ክለቦችን የማይመለከት የውል ማፍረሻም እንደሆነ ነው እየተነገረ የሚገኘው። አሁን በጣሊያኑ የኢንተር ሚላን ክለብ ከሲሞኔ ኢንዛጊ መውጣት በኋላ ትልቅ ክፍፍል አለ። ከሰሞኑ በዓለም ክለቦች ዋንጫ ከውድድሩ ውጭ ከሆኑ በኋላ አንድ አስተያየትን ላውታሮ ማርቲኔዝ ሰጥቶ ነበር። በዚህ ክለብ ለመጫወት ፍላጎት የሌላቸው መሄድ ይችላሉ የሚል አስተያየትን ሰጥቶ ነበረ። ይሄ አስተያየት ደግሞ በክረምቱ የዝውውር መስኮት ክለቡን ሊለቅ ከሚችለው ሀካን ቻላኖግሉ ጋር የተያያዘ ነው በሚል የጣሊያን ሚዲያዎች ሲያራግቡት ነበር። ሀካን ቻላኖግሉም በኢንስታግራም ገጹ በማምጣት አንድ ላያደርጉን የሚችሉ ነገሮችን ማውራት ማቆም አለብን የሚል አስተያየት ይሰጣል። ይሄንን ጽሁፍ ደግሞ ሄዶ like ያደረገው የቡድኑ የፊት መስመር ተሰላፊ ማርከስ ቱራም ነው። በኢንተር ቤት ያለው የተጫዋቾች ክፍፍል በሰፊው ሁኔታ ተጋግሎ ቀጥሏል እየተባለ በሚገኝበት በዚህ ሰዓት ነው ዴንዘል ዱምፍራይስን የሚፈልግ ክለብ 25 ሚሊዮን ዩሮ የውል ማፍረሻ ብቻ መክፈል አለበት የተባለ ይገኛል። ይሳካሉ? አብረን እንመለከተዋለን። ሌሎች ክለቦች እንዴት react ሊያደርጉ እንደሚችሉ ከዚህ ዝውውር ጋር በተያያዘ አብረን የምንመለከት ነው የሚሆነው። ሌላው ቸልሲ ትላንትና የዦዋ ፔድሮን ዝውውር ሙሉ ለሙሉ ማጠናቀቁን ይፋ አድርጓል። 60 ሚሊዮን ፓውንድ ፓኬጅ ደግሞ ለዝውውሩ የተከፈለ ክፍያ እንደሆነ ነው ይፋ የተደረገው። ብዙ የማጥቃት አማራጮችን ይዟል። ትላንትና በአሜሪካ ያለውንም ስብስብ መቀላቀሉ ነው ይፋ የተደረገው። ስለዚህ በቀጣዮቹ የዓለም ክለቦች ዋንጫ ጨዋታ ላይ የምንመለከተው ነው የሚሆነው ብራዚላዊን ተጫዋች ዦዋ ፔድሮ። ቸልሲ ለብራይተን ተጫዋቾች ብቻ ጥቂት ዓመታት ከ282 ሚሊዮን ፓውንድ በላይ ክፍያ መክፈል ችሏል። እንደ ኩኩሬያ፣ ከዛ ባለፈ ራሱ ዦ ፔድሮ፣ ካይሴዶ የመሳሰሉ ተጫዋቾች ብዙ ገንዘብ የወጣባቸው ተጫዋቾች እንደሆኑ ማንሳት እንችላለን። ባለፉት ሶስት ጨዋታዎች ከምድብ ጨዋታዎች ጀምሮ ማለት ነው። በምድቡ የመጀመሪያ ጨዋታ ቋሚ ተሰላፊ መሆን ችሎ ነበር። እያወራሁ ያለሁት ስለ ብራዚላዊው የሪያል ማድሪድ ተጫዋች ሮድሪጎ ነው። ግን ከነዛ ጨዋታዎች በኋላ በነበሩ ሶስት ጨዋታዎች ሮድሪጎ መሰለፍ የቻለው ለ23 ደቂቃዎች ብቻ ነው። ይህንንም ተከትሎ በዣቪ አሎንሶ ስር እየተሰጠው ባለው ደቂቃ ደስተኛ አይደለም፣ መልቀቅ ይፈልጋል የሚል ዘገባ ትላንትና አመሻሹን የዘ አትሌቲክ ይዞት የወጣው ዘገባ ያሳያል። በዣቪ አሎንሶ ስር በሚሰጠው ደቂቃ ደስተኞች አይደሉም የሮድሪጎ ወኪሎች ተብሏል። በዚህም ምክንያት የመልቀቅ እድሉ ሰፊ ነው። አሁን ታዲያ ሚረር ጠዋቱን ይዞት የወጣው ዘገባ እንደሚያሳየው ከሆነ አርሰናል 70 ሚሊዮን ፓውንድ በመክፈል ብራዚላዊውን የመስመር ተጫዋች ሮድሪጎን ማስፈረም የሚችልበት እድል ከፊቱ ቀርቦለታል ተብሏል። አርሰናል የተለያዩ ዝውውሮችን ለመጨረስ እየሰራ ነው። አንደኛው የዮኬሬስ ዝውውር ነው የተባለ ይገኛል። እንደውም እንደ ሌኪፕ ያሉ ዘገባዎች እንደሚያሳዩት ከሆነ ዝውውሩን ለመጨረስ የተቃረበ ነው፣ በግል ከስምምነት ደርሷል የሚሉ መረጃዎች አሉ። ከክለቡ ጋር የሚቀሩ ጉዳዮች ቢኖሩም ትላንትና ደግሞ አርሰናል ቤት ላይ እንደሰማነው ኤቤሬቺ ኢዜ ለአርሰናል ለመቀላቀል ፈቃደኛ ሆኗል። ቀሪው ነገር ከክለቡ ክሪስታል ፓላስ ጋር የሚደረገው ድርድር ነው ተብሏል። ግን በይፋ እንደተገለጸው አርሰናል በኤብሬቼ ኤዜ እና በመስመር ተጫዋች ላይ የሚያደርገው ዝውውር በ separate way መታየት አለባቸው ወይም ደግሞ በተናጠል መታየት አለባቸው ተብሏል። ስለዚህ የአርሰናል የሮድሪጎንም ሁኔታ በቅርበት የተከታተለ ነው። 70 ሚሊዮን ፓውንድ ከከፈሉ ዝውውሩን ሊያጠናቅቁ ይችላሉ ተብሏል። ከዛ ባለፈ አትሌቲኮ ማድሪድን እንመልከት። የቶተናሙን አርጀንቲና ተከላካይ ክሪስቲያን ሮሜሮን ለማስፈረም ፍላጎት አላቸው ተብሏል። 61 ሚሊዮን ፓውንድ ቶተናም የሚጠይቀውንም ሊከፍሉ ዝግጁ ናቸው ተብሏል። ዌስትሃም ከቶተንሃም የቀረበለትን የ50 ሚሊዮን ፓውንድ ጥያቄ ውድቅ አድርጓል ተብሏል። ጋናዊውን ተጫዋች መሐመድ ኩዱስን ለማስፈረም ፍላጎት አላቸው። ነገር ግን ሁለት የውል ማፍረሻ ዋጋ አለው ነው የተባለው። መሐመድ ኩዱስ ለእንግሊዝ ክለቦች 80 ሚሊዮን ፓውንድ ሲሆን ለሳውዲ አረቢያ ክለቦች ደግሞ 120 ሚሊዮን ፓውንድ መክፈል አለባቸው የሚል የውል ማፍረሻ እንዳለው ነው ይፋ የተደረገው። የመጀመሪያ የተባለ የቶተናም የ50 ሚሊዮን ፓውንድ ጥያቄም ውድቅ ተደርጓል ተብሏል። ማንቸስተር ዩናይትድ እንደ ኮሬሮ ዴሎ ስፖርት ዘገባ ከሆነ 25 ሚሊዮን ፓውንድ ለጄደን ሳንቾ ይፈልጋል። ጁቬንቱስ ግን ተጫዋቹን በልዋጭ መውሰድ እንደሚፈልግ ነው የተነገረ የሚገኘው። ተጫዋቹን ከሶስት ተጫዋቾች አቅርበዋል ነው የተባለው። ዱሳን ቭላሆቪች እንዲሁም ደግሞ ዳግላስ ሉዊዝ እና ቲሞቴ ዊሃ ናቸው። ከነዚህ ሶስት ተጫዋቾች አንዱን መርጦ ይውሰድ እያሉ ይገኛሉ ይላል የኮሬሮ ዴሎ ስፖርት ዘገባ። ዩናይትድ ልውውጡን ሳይሆን ገንዘቡን ይፈልጋል ነው እየተባለ የሚገኘው። ከዛ ባለፈ ምናልባትም ሳንቾ አሁን ዩሮስፖርትም ትላንት አመሻሹን ይዞ ሲወጣው ያወጣው መረጃ እንደሚጠቁመው ወደ ዩቬንቱስ ለማምራት ደሞዙን ስለመቀነስ ማጤን ጀምሯል ተብሏል። ይሄ ምናልባት ተጫዋቾችን ለመሸጥ ለተቸገረው ማንቸስተር ዩናይትድ በመልካም ጎን የሚነሳ ጉዳይ ነው ተብሏል። እንደ ሚረር ዘገባ ከሆነ ደግሞ እዚሁ ዩናይትድ ቤት እንቆይና ማንቸስተር ዩናይትድ የአስቶን ቪላውን የፊት መስመር ተሰላፊ ኦሌ ዋትኪንስን ለማስፈረም የመጀመሪያ የተባለ ንግግር ማድረግ ችሏል ተብሏል። ስለዚህ ምናልባትም የክፍያውንም ሁኔታ ተረድቷል። 60 ሚሊዮን ፓውንድ ተብለዋል ነው የሚለው፣ ግን የተጋነነ ዋጋ ይመስላል። እንዴት ባለ መልኩ፣ ምክንያቱም እድሜው 30 ላይ መድረሱን ተከትሎ ነው። ነገር ግን ዩናይትድ የኩኛ ከዛ ባለፈ የኤምቦኤሞና የዋትኪንስን ጥምረት ማግኘት የሚችል ከሆነ ክለቡ በድምሩ 44 ጎል ነው ማስቆጠር የቻለው ባለፈው የውድድር ዘመን። እነዚህ ተጫዋቾች በጣምራ ሶስቱ ብቻቸውን 51 ጎሎችን አስቆጥረዋል። በቀጥተኛ ሁኔታ የቡድኑን የግብ ማስቆጠር ችግር ሊቀርፉ ይችላሉ ተብሎ የሚታመነው ይሳካሉ፣ አብረን የምንመለከተው ይሆናል። የናፖሊ አሰልጣኝ አንቶኒዮ ኮንቴ የናይጄሪያዊውን የፊት መስመር ተሰላፊ አደሞላ ሉክማንን ከአታላንታ ማስፈረም ይፈልጋሉ። ትላንትና ሆላንዳዊ ኖላንግን ከፒኤስቪ ለማስፈረም ከስምምነት መድረሳቸው ተረጋግጧል። አሁን ደግሞ አዴሞላ ሉክማንን ለማስፈረም እየሰሩ ነው። የዳርዊን ኑኔዝ ጉዳይ ይቀራል። ዋንጫውን አሳክቷል በስኩዴቶ። አሁንም ግን በጣም አስፈሪ የሚባል የቡድን አደረጃጀት እየያዙ ነው። ኬቨን ደብሮይና ወደዛው መሄዱ ሳይረሳ የኑስ ሙሳም በቡድኑ ውስጥ ይቀላቀላል ተብሎ ነው የሚጠበቀው ከኤሲ ሚላን። የናፖሊ የቡድን ውቅር ወይም የዝውውር እንቅስቃሴ ለቀጣይ ዓመትም አስፈሪ እንደሚሆን ነው እየተጠበቀ የሚገኘው። ምናልባትም ይሳካላቸዋል፣ አብረን የምንመለከት ነው የሚሆነው። በአርሰናል የተፈለገ የሚገኘው ክርስቲያን ሞስኬራ ከቫሌንሺያ የቀረበለትን የውል አራዝምልን ጥያቄ ውድቅ አድርጓል። ወደ አርሰናል መሄድ ይፈልጋል ተብሏል። አርሰናል 18 ሚሊዮን ፓውንድ የሚጠጋ ገንዘብ በመክፈል ስፔናዊውን የ21 ዓመት ተከላካይ ወደ ክለቡ እንደሚቀላቅል ይጠበቃል። ለክፍል አንድ የነበሩ መረጃዎች እነዚህን ይመስላሉ።